ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊው ተወዳጁ ሰላም ለዚህ ቤት ፕሮግራማችንን ነው። ሰላም ለዚህ ቤት የተለያዩ አይነት ፕሮግራሞችን ወደ እናንተ አድርሶ አሁን ደግሞ የእንግዳ ሰዓታችን ላይ ደርሰናል። የዛሬ እንግዳችን እንግዲህ የሰላም ለዚህ ቤት ፕሮግራም family ማለት ይቻላል እዚህ ትገኛለች። ሩት ደግሞ ታስተዋውቂልናለች። እንኳን ደህና መጣሽም ትያታለሽ።
ዘማሪት ቤሪያ ገነነ ትባላለች። እንኳን ወደ ሰላም ለዚህ ቤት ፕሮግራማችን በሰላም መጣሽ።
እንኳን ደህና ቆያችሁ።
ደስ ብሎሻል ከኛ ጋር ቆይታ በማድረግሽ?
በጣም።
እሺ ቤሪ፣ ራስሽን ለተመልካቾቻችን፣ ያው family ብትሆኝም ግን ራስን ማስተዋወቅ አለና ራስሽን የምታስተዋውቂን፣ ቤሪያ ማለት ምን ማለት ነው ግን? ከዚህ እንጀምር እስኪ።
ቤሪያ ማለት ያው የልበ ቅኖች እና ቸር የሆኑ ልበ ቅኖች የሆኑ ያሉባት ሀገር ነች እና ሐዋርያቶችና ጳውሎስን የተቀበለች የደጎች ሀገር፣ የልበ ሰፊዎች ከተማ ነች። ስሜም ደግሞ ቤሪያ ገነነ፣ ዘማሪት ቤሪያ ገነነ ይባላል።
በጣም ደስ የሚል መልእክት ያለው ስም ነው።
ደስ ይላል። ከዚህ በፊት ከተገናኘን በኋላ እንደገና በብዙ በረከቶች ነው ቤሪያ እዚህ የምትገኘው። ቆየት እያለን እነሱን እናነሳቸዋለን አንድ ባንድ። ግን አገልግሎት እንዴት ነው ቤሪ? እያገለገልሽ ነው ወይ? ደግሞ ዝማሬዎች እየተሰሩ ነው ወይ? እንዴት ነው የሚለውን ሀሳብ ላንሳልሽ።
አዎ፣ ጌታ ረድቶኝ እያገለገልኩ ነው ያለሁት። በጌታ ቤት መሆን በዚህ እድሜ በዚህ ጊዜ ትልቅ እድል ነው ለእኔ፣ በጣም እንደ ትልቅ እድል ነው የማየው። እያገለገልኩ ነው ያለሁት፣ እየሰራውም ነው።
ዝማሬዎች ስንት ዝማሬዎች ሰርተሻል?
አሁን ከዛ በኋላ አንድ ዝማሬ ሰርቻለሁ ይናፍቀኛል የሚል፣ አሁን ደግሞ እየተሰራ ያለ ደግሞ አለ።
ቆየት እያለን እንግዲህ እነዚህን ክሊፖች እያነሳን እንጨዋወታለን። ግን እስኪ አንዱን በዜማ በይልንና እኛም የሆነ ወደ አምልኮ ውስጥ እንግባና ሀሳባችንን እንቀይራለን።
እሺ። አሁንም አሁንም ነፍሴ ፈለገች፣ አሁንም አሁንም ነፍሴ ተራበች፣ አሁንም አሁንም ነፍሴ ፈለገች፣ ነፍሴ ፈለገች፣ አሁንም አሁንም ነፍሴ ፈለገች፣ አሁንም አሁንም ነፍሴ ተራበች፣ አሁንም አሁንም ነፍሴ ፈለገች፣ አሁንም አሁንም ነፍሴ ተራበች።
Wow፣ በጣም ደስ የሚል ዝማሬ፣ በመንፈስ የሚወስድ ዝማሬ ነው። ተሰርቷል በክሊፕ። ስለዚህ በኋላ የምንሰማው ይሆናል ብዬ አስባለሁ። በጣም ደስ ይላል። ቤሪ፣ አላይሽም እንትኖችን ስትሰሪ፣ cover song ኦችን ስትሰሪ፣ የተለያዩ ነገሮችን ስታደርጊ አላይሽም። ቀጥታ ክሊፕ ነው የምትሰሪው። ከዛ ደግሞ እሱ ለህዝብ ታደርሻቸዋለሽ በዩቲዩብ ላይ ማለት ነው። እና ምንድን ነው ለምንድን ነው ማትሰሪው የሚል ሀሳብ ላንሳልሽ።
እኔ በራሴ አረዳድ cover song መስራት አልፈልግም ከዚህም በኋላ ማለት ነው። ምክንያቱም እኔ እግዚአብሔር ዘማሪ ብሎ እኔ ሲመርጠኝ ወይ ሲለየኝ ዘማሪ ሆንኩ መልእክተኛ መሆን አለብኝ ብዬ አስባለሁኝ። እና መልእክት የምቀበል ከሆነ ደግሞ ለሕዝቡ እግዚአብሔር የሰጠኝን ነገር ማድረስ እንዳለብኝ አምናለሁ። ከዛም አንጻር አሁን ለምሳሌ የድሮ ዘማሪዎች አሉ፣ በጣም ለእኛ ሞዴል የሆኑ ዘማሪዎች አሉ። ዝም ብለው cover song ሳይሰሩ ተጽዕኖ የፈጠሩ ዘማሪዎች አሉ። እና ተንሻፎም ይሁን ተንጋዶም ይሁን እግዚአብሔር የሰጠኝን ነገር አንድም ይሁን ሁለትም የሰጠኝን ነገር ወደ ህዝቡ ባደርስ ነው ለእኔ ራሱ ደስታ፣ ማለት ደስ ይለኛል በቃ። እና ሌላውን እየተጋፉ እየተቃወምኩ አይደለም። እኔ ግን cover song ላይ ያለኝ አቋም እንትን አይደለም፣ ብዙ አይደለም።
አሁን ላይ የአጭሯ መንገድ እሷ ትመስላለች ሲታይ፣ ግን ያው ብዙዎቹ ባርከውናል፣ በእንደዚህ አይነት ዝማሬዎች ባርከውናል። ግን እኔ አንዳንድ ነገሮች እያየሁ ነው አሁን አሁን ላይ ምንድነው ትውልዱ አሁን 15 16 ዓመት የሆናቸው ልጆች ስትመለከቺ መዝሙሩን እኔ ማቀው ድሮ ማቀው መዝሙርና አሁን cover ሲሰራ የተወሰኑ ቅላጼዎችና የዜማ እንትኖች ልዩነቶች አሉትና ትውልዱ ይሄኛውን ነው የሚያውቀው። አሁን 15 16 ዓመት አካባቢ ያሉ ልጆች ዘምሩ ስትያቸው የሚዘምሩት ይሄ cover የተሰራው ነው፣ የሚያውቁት እሱን ነው። በጊዜያቸው በዘመናቸው የሰሙት አዎ፣ በጣም እየተቸገርኩ ከእነሱ ጋር መዘመር።
እና መጥፎም ጎን አለው በእርግጥ።
አዎ፣ ግን ጥሩ ጎኑ ማለት ላይ ቅድም እንዳልከው እንድትሰማ ያደርጋል ወይ ሰው እንዲያውቅ ያደርጋል ነው አይደል? ያ ነው። ከዛ ባለፈ ግን አንድ ሰው ዝማሬ grace ነው፣ ጸጋ ነው፣ ማለት ስጦታ ነው፣ እግዚአብሔር የሚሰጥ የሚያስቀምጥብህ ነው። አሁን ለምሳሌ አንድ በዘፈን ዓለም ውስጥ ያለ ሰው ወደ ጌታ መጥቶ ልዘምር ቢል ጥሪው ላይሆን ይችላል። ገብቶሃል አይደል? ጸጋ ነው ማለት እኔ ዝማሬ ጸጋ ነው ብዬ ነው ማስበው። ድምጽ ስላለኝ ምናምን መዘመር ስለቻልኩ መዘመር አልችልም። ግን ጥሪው ሲኖር፣ ቅባቱ ራሱ የእግዚአብሔር ነገር ውስጥ ሲኖር እንድትዘምር የሚያደርግ። ስለዚህ አሁን አሁን cover song ላይ ያለው ነገር በዝማሬ በመዝሙር ለዝማሬ ራሱ ያለው ክብደት በጣም እየወረደ ነው። ማለት አሁን ትልልቅ አልበም የሚሰሩ ሰዎች እንኳን እየተሰሙ አይደለም፣ የሚገርም መልእክት ይዘውልን እየመጡ። ስለዚህ ምንም ጥቅም የለውም።
እኔ ግን እንደ ጥሩ ጎን ብዬ የማነሳው ያው ማበረታታት አይደለም። በእርግጥ ዘማሪዎች እግዚአብሔር በሰጣቸው ጸጋ የራሳቸውን መዝሙር መስራት አለባቸው። ግን በተለይ የድሮ ዝማሬዎችን አሁን ላይ cover ሲሰሩ በጣም ሰዎች ላይ የመድረስ አቅም አላቸውና ከሚዘምሩት ሰዎች ከመጠቀም አንጻር ሳይሆን ግን በጣም ለሰው ሲደርስ ሙዚቃው መልእክቱን ስንሰማ ብዙ ሰዎች በጣም ተባርከውበታል። ይሄ ጥሩ ጎን ነው ብዬ አስባለሁ። ግን cover የሚሰሩ ሰዎች ደግሞ እንደዚሁ በሰሩበት ደግሞ የራሳቸውንም እግዚአብሔር በሰጣቸው ጸጋ የራሳቸውንም ዝማሬዎች መስራት አለባቸው። ምክንያቱም እግዚአብሔር ጸጋ
አይ ነው። ግን ትንሽ እናንሳና ትንሽ እናንሳ ማለት የጊዜው ምንትን ስለሆነ ነው። Cover ስትሰራ ሙዚቃ ተቀርተ ነው፣ ከፍለ ነው፣ የካሜራም ከፍለ ነው፣ እያንዳንዱ ነገር ከፍለ ነው አይደለ? አንደኛ እሱ ራሱ ትልቅ እንትን ነው። አዎ፣ ሁለተኛ አንድ ዘማሪ ለምሳሌ አንድ cover ከሰራ ቀጣዩስ ሁለተኛ፣ ሶስተኛ፣ አራተኛ ላይ ለምንድን ነው የሚሰራው? ጥያቄው ያ ነው። ገባ? አንዴ ሊሰራ ይችላል፣ ሁለቴ ሶስቴ፣ የራሱ ነገር የለውም ወይ ነው። አንዳንዴ በሰው በ cover ታውቀ ታውቀ ራስን ይዘህ ስትወጣ ማንም ላይሰማክ ይችላል፣ በዛ ሰው ስለሚያውቅ። ስለዚህ ሰውን ሊጠቅም ይችላል፣ ሰውን ሊጠቅም ይችላሉ። ግን እኔ ግን ምንም እንትን የለኝም እና በራሳቸው እግዚአብሔር በሰጣቸው ጸጋ ቢወጡ more የተሻለ ነው።
አዎ፣ በአጠቃላይ እውቅናው ላይ ከማተኮር ይልቅ ደግሞ ዝማሬ እስከሆነ ድረስ መልእክትን ለሕዝብ ማድረስ ላይ፣ እግዚአብሔር የሰጠን መልእክት ለሕዝብ ማድረስ ላይ ቢተኮር መልካም ነው የሚል ሀሳባችንን እንተዋለን። ወደ ቀጣይ ሀሳባችን እንለፍ።
አዎ፣ ቀጣይ ጥያቄያችን ምንድን ነው? ዘማሪ ባትሆኚ፣ መቼም ሁሉም ሰው የተለያየ ጸጋ አለው እና አንዳንድ ሰው ብዙ አይነት field ኦች አሉ። ለምሳሌ ሰዓሊ አለ፣ አርቲስት አለ፣ ዶክተር አለ፣ የተለያየ ሙያ አለ። አንቺ ዘማሪ ባትሆኚ ምን የምትሆኚ ይመስልሽ ነበር?
ማለት ድሮ ትምህርት ቤት በጣም እንትን ነበር። ትንሽ ልጅ ሆነን ምናምን እንደዚህ መንፈሳዊ ነገር ሳይገባኝ አራት የአምስተኛ ክፍል ተማሪ ሆነን አይነት ነገር Art ላይ በጣም በጣም ሰራ ነበር።
Art ላይ ነው በአጠቃላይ።
ፊልም ምናምን ፊልም ድራማዎችን፣ ፊልሞችን በ church በምናምን እንሰራ ነበር። Still ነው ግን።
በኋላ እንግዲህ choreography ሞክሪ እንልሻለን ማለት ነው እያየን። እሺ፣ በጣም ደስ ይላል። ጥሩ ጊዜ እየሰጠሽን ነው። ጥሩ ሀሳቦችም እያነሳን ጭምር ነው። ቢሪ እንግዲህ ባለፉት ጊዜያት ደግሞ ከጥቂት ወራት በፊት ማህበራዊ ሚዲያሽ እንግዲህ በተለያዩ ፎቶዎች እየተሞሉ አግኝቻቸዋለሁ እና ምንድነው የቀለበት ፕሮግራም ነበረሽ። ማን ነው የጌታ ባሪያ ሀብታሙ፣ እንግዲህ እሱ ማህበራዊ ሚዲያ ላይ የተለያዩ መልእክቶችና አገልግሎቶችን የሚያስተላልፍ ሰው ነው፣ እናውቀዋለን። ሲያስተላልፍ የጌታ ባሪያ ሀብታሙ ይባላል እና እንዴት ነው የቀለበት ስነ ስርዓቱ ምን ይመስል ነበረ? እስኪ እሱን አጫውችኝና ሌላም ሀሳብ አነሳልሻለሁ።
ስለ ጌታ ባሪያ ሀብታሙ ስለ እጮኛዬ እግዚአብሔር የተመሰገነ ይሁን። በጣም ታላቅ የእግዚአብሔር ሰው ነው። እሱ ነው ለእኔ ደግሞ ከምንም በላይ በጣም ታላቅ ሰው ነው ከምልህ በላይ። እና እግዚአብሔር ደግሞ በራሱ መንገድ በራሱ ሀሳብ አገናኝቶን ወደዚህ መንገድ አምጥቶናል። አልጠበቅኩም ነበር እንትኑ የ engage ኡን ፕሮግራም ማቆም ነገር አልነበረም። አልጠበቅኩም እንደዚህም ይሆናል ብዬ፣ ግን ደግሞ ያው ነገሮች
ብዙ ጊዜ እንደዚሁ አልጠበቅኩም ስትይ ብዙ ጊዜ አንዳንድ ፎቶ ወይም ደግሞ ከበስተጀርባ ያሉ ሰዎች ሲያዩ የሚያውቁ ይመስላል። አሁን እዛ ጋር የሚሄዱ ተነግሯቸው ነው ተዘጋጅቶ ነው የሚመስለው። እንዴት ነው አንቺ ጋር የነበረው?
እኔ ጋር እንዴት መሰለህ ቢኒ፣ ጓደኞቼ ያውቃሉ already ሀብትሽ ይሄን ነገር ሲያደርግ ዙሪያ ላሉ ለጓደኞቼ እና እህቶቼ፣ ቤተሰቦቼ ያውቃሉ። እኔ ግን አላቅም። ማለት እኔ ጋ እሱ ወደ ኢትዮጵያ ሲመጣ እኔ ጋ እንደመጣ አውቃለሁኝ። ይሄ እስከዚህ ድረስ ደረጃ አውቃለሁ። ግን ይህንን እንደዚህ ቀለበት እንደሚያደርግልኝ እንደዚህ ደረጃ አላቅም ነበረ። አንዳንድ ሰው እማቅ የሚመስላቸው ሰዎች አሉ። ግን እውነቱ ያ አይደለም። እውነቱ አላውቅም።
በጣም ደስ ይላል። ጥሩ ጊዜ እንደነበር ያስታውቃል። ባንገኝም ፎቶውን አይተናል። ሌላው ምንድነው ሽምግልና ላይ እንግዲህ የተለያዩ አገልጋዮች የምንላቸው እነ ኬፋ እነ አገልጋይ ዮናታን ጭምር ሽምግልና ላይ ተገኝተዋል እና ምንድነው ዝምድና አለ ወይ፣ ምንድነው ከበስተጀርባ ያለው ነገር የሚለውን አጫውችንና ወደ ሌላ ሀሳብ እናልፋለን።
ዝምድና ያው እናንተም እንደምታውቋቸው ነው እኔ የማውቋቸው። በጣም የምወዳቸው የማከብራቸው ሰዎች ናቸው። ግን እጮኛ የጌታ ባሪያ ከእነሱ ጋር በጣም closed ነው በጣም እና አጋጣሚ ሆኖ እንደዚህ ሆነውና
በጣም ደስ ይላል። እንኳን ጌታ ረዳሽ። ቅድምም ስንጀምር በብዙ በረከቶች ተባርካ መጥታለች። በረከቶች መካከል አንዱ ይሄ ነው።
ትልቅ በረከት ነው።
በጣም
ደግሞ እግዚአብሔር እስከ ዋናው ትዳር ላይ በሰላም እንዲያደርስሽ እንመኝልሻለን። ሰው በአገልግሎት ዘመኑ ብዙ አይነት ነገሮች ያጋጥሙታል፣ መጥፎም ጥሩም። አንቺ ደግሞ አጋጠመኝ የምትይው ለእኛ ትምህርት የሚሆን ነገር ካለ share አድርጊኝ እስቲ።
በአገልግሎት ዘመን ያው ብዙ ነገር ይገጥምሻል። ከዚህም በፊት አውርቼዋለሁኝ በትምህርት ቤት ምናምን የሆነውን ነገር የተፈጠረውን ነገር እንትን ብያለሁ። ግን አንዳንዴ ምንድነው ብዙ ጊዜ አገልግሎት ስጠራ ሲሄድ ትንሽ እንትን የሚለኝ ነገር ብዙ ከመድረክ ወደዚህ ማለት ከመድረክ በስተጀርባ እንደዚህ ብዙ ተናጋሪ ምናምን እንዲህ ተጫዋች ምናምን አይደለሁም እና ብዙ ምዘምር ምናምን አይመስላቸውም። እንደዚህ እምዘምር ምናምን አይመስላቸውም። ማለት እንዲህ ትዘምራለች ምናምን ብለው እንትን የሚሉ ብዙ ብዙ ያጋጠመኝ በጣም እና መድረክ ላይ ወጥቼ ደግሞ ሳገለግል ሲያዩ በጣም ይገረማሉ። መጀመሪያ የሚሰጡክና ከዛም በኋላ ደግሞ የሚሰጡህ ነገር አንድ አይደለም።
ብዙ ጊዜ ይገጥሞሻል። ይገርማል። ብዙ ሰዎች አይመስሉም። አንዳንድ ጊዜ የሆነ success ላይ ወይም የሆነ የሚገርም ስራ ላይ ስታያቸው ይሄ እንደዚህ ይመስል ነበር እንደምታያቸው ሰዎች አሉና በህይወት ውስጥ የሚያጋጥም ነገር ነው። በጣም
እሱ ትንሽ እንትንም ያደርጋል፣ challenge ም ያደርጋል። ሲያዩክ ምናምን ብዙ የምትዘምር ምናምን አይመስላቸውም። ከዛ የሚሆኑ የሚሉት ነገር ራሱ እንዴ ምናምን ትላለህ። በቃ
በጣም ደስ ይላል። የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ሰላም ለዚህ ቤት ፕሮግራማችንን ነው። ዛሬ እንግዳችን ዘማሪት ቤሪያ ገነነ ከእሷ ጋር ጥሩ ቆይታ እያደረግን እንገኛለን። ጥቂት ረፍት ወስደን ተመልሰን እንገናኛለን።
ተመልካቾቻችን ተመልሰን መጥተናል። እየተከታተላችሁ ያላችሁት ሰላም ለዚህ ቤት ፕሮግራማችንን ነው። ከዘማሪት ቤሪያ ገነነ ጋር ቆይታ እያደረግን ነው። አሁንም በድጋሚ አብራችሁ እንድትቆዩ እንጋብዛችኋለን። መልካም ጊዜ። ቤሪ፣ እንዴት ነው ቆይታችን? ተመችቶሻል?
በጣም ቆንጆ ነው።
አሁን ወደ ጨዋታ ነው የምናልፈው።
አዎ እንግዲህ ጨዋታ ሲባል ደስ ይለኛል። እኔ እንግዶቻችንን ብዙ ስለምፈትናቸው አንዳንድ ጨዋታዎችን አዘጋጅተናል። የመጀመሪያ ጨዋታ እንግዲህ አንድ መዝሙር ራስሽ ነሽ የምትመርጪው። መዝሙር ማለት መልእክቱን ማለት ነው። ያንን መልእክት በዛው በመረጥሽው መዝሙር መልእክት ሩት ትቀጥላለች፣ ከዛ እኔ እቀጥላለሁ። መልእክቱ ከርዕሱ ሳንወጣ ማለት ነው። ያለቀበት ያው ተሸናፊ ይሆናል እና ተሸናፊ እንግዲህ መበርታት ነው።
እንዴት?
ድገሚልኝ።
ለምሳሌ አንቺ ስለ ምህረት ስለ ይቅርታ የሚያነሳ አንድ ዝማሬ፣ አዎ፣ ከዛ አንድ ቃል ስትይ ከዛ እኔ ሌላ መዝሙር ይቅርታ ወይ ምህረት ያለበት አንቺ በመረጥሽ
ዜማዋን ስትይ እሷ ዜማዋን ትከተለች፣ ሌላ ሌላ እየፈጠረ
ፈጥረን ማለት ነው ገጥመን። እሺ ጌታ ይርዳችሁ።
የሚገጠም አይደለም
በቃ የሚታወቅ
የምናውቀው። እሺ። አቤት ምሕረት የበዛለት፣ አቤት ምሕረት የበዛለት እንደኔ ያለው።
እኔ አሁን አስቤ ነበር። ቆይ
ሰዓት እያለቀ ነው። አይቻልም።
ምህረት የበዛለት
የድሮ መዝሙር ካውቃችሁት ምሕረት በዛ ለምስኪኑ ተስፋ ላጣ በዘመኑ።
እንደኔ ያለው
ራሱን ነው እንዴ?
ሌላ ሌላ።
ራሱን።
እኔን የረዳኝ ብዬ ብዘምር ስለ ምሕረት።
እሺ።
ምሕረቱን አስቤ አቤት ስል።
ምሕረቷ አያልቅምና ለዘላለም ቸር ነውና።
ወይኔ ማነው?
የእግዚአብሔር ምሕረት አቤት አቤት አቤት።
ሩት።
ምሕረት በዝቶልኝ ነው መኖሬ።
አልተቻላችሁ። አግዙኝ።
ተሸነፍ በቃ።
ከዚህ በላይ መሄድ አልቻልኩም። አልመጣም።
እና እንቀጥልና
እስኪ ሞክሩ።
እንደገና በምሕረት እንደገና እንደገና ገባ።
ጸጋው ነው እኔን የሚያቆመኝ ምሕረት ነው።
ብቻ ምሕረቱ ብቻ ጣል ያለበት።
ብዙ ብዙ መዝሙር ማግኘት ይቻላል። እሺ።
አዎ፣ አያልቅም። እንቀጥል። እሺ።
እኔ እንጃ ደስ እንዳለሽ ከጨረሳችሁ።
ተሸንፈዋል እኮ ቃል ጨዋታ።
በቃ በቃናል።
ደስ የሚል ቆይታ ነበረ። እስኪ ወደ አንቺ ጨዋታ ደግሞ እናልፋለን።
እሺ፣ የእኔ ጨዋታ አንቺን ብቻ የሚመለከት ነው። በ3 ሰከንድ ውስጥ ቶሎ ቶሎ ነው የምትመልሽልኝ። እሺ፣ ገንፎ ለመስራት የሚያስፈልጉ ሶስት ነገሮች።
ውሃ ይሞቃል።
እሺ።
ውሃ ሳይሞቅ አይሰራም። ውሃ መጀመሪያ እናሞቃለን። ከዛ በኋላ ትንሽ ጨው ነገር ጣል እናደርጋለን። ከዛ ከፈላ በኋላ ገንፎ ከዛ አዎ ዱቄት።
ዱቄት።
ይቀጥላል። ከዛ ብዙ ነገር ነው።
ከዛ ደግሞ በደንብ ትንሽ ውሃ ጣል እያደረግን እናበስለዋለን፣ እናሸዋለን። ከዛ ደግሞ ሲበርድ ቅቤ።
ብዙ ሙያ አለ።
እኔ እየነገርኩሽ ነው።
የመመለስ ሞራል ራሱ ደስ ይላል። እሺ፣ በጦ የሚጀምሩ ሶስት ፊደል።
ጦ።
ቃል ነው ፊደል?
ቃላት።
እስኪ።
ጦጦስኝ፣ ጦቢያ።
ከምግብ አይወጣ።
ጦቢያ።
ጦስኝ፣ ጦቢያ።
ጦርነት።
ጎበዝ።
ከባዱ ነገር ከባዱ ነገር።
እሺ፣ ልክ ልትዘምሪ ወይ ከመዘመርሽ በፊት ለምታደርጊያቸው ሶስት ነገሮች።
ከመዘመሪ በፊት
ወይ stage ላይ ልትወጪ እስቲ ልትዘምሪ የምታደርጊያቸው ሶስት ነገሮች።
አንደኛ ጌታ ሆይ አንተ ቀድመኸኝ ውጣ እላለሁ። ከዛ በኋላ ማይኩ እንደሚሰራ እንደማይሰራ check አደርጋለሁ። ሊነዝርሽም ስለሚችል አይታወቅም። ከዛ በኋላ አንኮራኩራለሁ።
በጣም ደስ ይላል። ጥሩ ቆይታ ነበረ። ተመልካቾቻችንም ጥሩ ቆይታ እንደሆነላችሁ እናምናለን። ሀሳባችንን እንቀጥላለን። እንግዲህ ቤሪ ጥሩ ጥሩ ሀሳቦችና ጨዋታዎችም እያደረግን የምንገኘው ስለመጣሽ ደስ ብሎናል። እስኪ በቀጣይ ደግሞ ከእግዚአብሔር ቃል ካነበብሽው ሕይወትሽን ከለወጠው ወይም ደግሞ የጊዜው ነው ከምትዩ ሀሳብ share አድርጊንና ሀሳባችንን እንቀጥላለን።
ከጊዜ የእግዚአብሔር ቃል ያው ደስ ይላል፣ ያንጻል። ግን ሁልጊዜ እኔ በእግዚአብሔር መንፈስ በህልውናው በጣም እንትኔ ሁልጊዜ ህልውናው ላይ ነው፣ መንፈሱ ላይ ነው እና ሁሉም ሰው የሚያውቀው ቃል ቢሆንም ግን ሐዋርያት ስራ ምዕራፍ 2 ላይ ያለው ቃል ደስ ይለኛል። ማለት ሌላም ቃል የማቆም ማነብ ቢሆንም ግን ያ ቃል ሁል ጊዜ ህይወቴን እንትን ይለዋል እና ጌታ ኢየሱስ ከሄደ ካረገ በኋላ መንፈሱን ወደ እነሱ ልኳል እና በዓለ ሃምሳ በሚባል በዓል ላይ የወረደባቸውን የእግዚአብሔር መንፈስ ሳስብ ለራሴ እናፍቃለሁኝ። ማለት እነሱ በፊት ይኖሩበት የነበረው የኑሮ ልምድ አለ። በፊት normal ነበረ። ጌታ ኢየሱስን እየተከተሉት ኢየሱስ የሚያደርገውን ነገር ያዩ ነበር፣ ምን ይሉ ነበር። ያንን ግን አያደርጉም ነበር። ግን ደግሞ መንፈሱን ደግሞ ከላከላቸው በኋላ immediately እንደ ሌላ ሰው ነው የሆኑት፣ የተቀየሩት። ማለት በፊት normal ነው፣ ይሰራሉ፣ የሚያደርጉትን ነገር ያደርጋሉ፣ ምን ይላሉ፣ ከሱም ጋር እየሄዱ እየተከተሉት ይማራሉ፣ ያያሉ። ነገር ግን የእግዚአብሔር መንፈስ ሲያገኛቸው እንደ ሌላ ሰው ሆኑ፣ ተቀየሩ። ሰው እንኳን በፊት ያውቃቸው በነበር ማንነት ሊያውቃቸው አልቻለም። እና የእግዚአብሔር መንፈስ ሁልጊዜ በላያችን ላይ እንትን ሲል ማለት ሁልጊዜ እንዴት ነው የሚያይክ የሚያገኝክ ሰው ራሱ እንዴ ተቀይካ ምናምን የሚያስብል ነገር አለ እና ይሄ የእግዚአብሔር መንፈስ በላያችን ላይ ይምጣ፣ በቤተ ክርስቲያን ላይ ይምጣ፣ እንደገና በአገልጋዮች ላይ ይምጣ። የተአድሶ መንፈስ ነው፣ የሚያጽናና ነው፣ የሚያበረታ ነው እና ይህ መንፈስ ያስፈልገናል። በሐዋርያቶች ላይ የወረደው፣ በዛ ጊዜ የወረደው የእግዚአብሔር መንፈስ በእኛም ላይ በዚህ ዘመንም
ደስ የሚል ቃል ነው። በዚህ ዘመን ደግሞ በጣም በጣም የእግዚአብሔር መንፈስ ለሁላችንም ያስፈልገናል። በጣም ትልቅ ሀሳብ ነው share ያደረግሽን ቤሪ። እዚሁ ላይ አያይዘሽ እንግዲህ ዘመኑን በተመለከተ የምንሰማቸው ብዙ የሚያስጨንቁ ነገሮች አሉና ሀሳብሽን ጣል ብታደርጊ፣ በተለያየ አይነት ውስጥ አሁን specially አሁን እኛ እዚህ ቁጭ ብለን ወደ ሰሜኑ ክፍል ያለውን እናውቃለን እየሆነ ያለውን ነገር እና በዚህ ሁሉ ግን እግዚአብሔር ሰላምና ጥበቃ እንዲሆንልን ለምድራችን ሀሳብሽን ጣል ብታደርጊ ባጭሩ።
በዚህ ሰዓት ማውራትን መናገርን በጣም የሚከብድበት ሰዓት ነው። ማለት መጸለይ ነው ትልቁ ምርጫ ለኔ ብዬ የማስበው። ግን አሁንም ይሄ ሰዓት ምንድን ነው ብዬ የማስበው መሰለ፣ ማናችንም በማናችንም ላይ እጃችንን ከምንቀስር ይልቅ ራሳችንን ብናይ፣ ስለ ራሳችን፣ ስለ ቤታችን፣ ስለ ሀገራችን በእግዚአብሔር ፊት ብንማልድ ብንሆን መልካም ነው ብዬ ነው የማስበው። በቃ ይሄ ነው ትልቁ ጸሎት ነው። አዎ። እና ከሰዎች ላይ አይናችንን ብናነሳ፣ ከወንድማችን ከእህታችን ላይ አይናችንን ብናነሳ እና ብንጸልይ፣ ራሳችንን በእግዚአብሔር ፊት ብናደርግ፣ ከስህተታችን ከክፉ ነገራችን ብንመለስ መልካም ነው።
አዎ፣ ጸሎት እንግዲህ ለሁሉም ነገር መልስ ነው። ከእግዚአብሔር መልሳችን የምንቀበልበት ነው። ጥሩ ሀሳብ ነው ያነሳሽው። ሩት ጨርሰሻል ሀሳብሽን?
ያው ጥያቄ ጨርሻለሁ። በጣም ቆንጆ ሀሳቦች ነው ያነሳችው።
ያው ፕሮግራማችንን ወደ ማገባደዱ ነው እየሄድን ያለ ነው። መጨረሻ ላይ እንግዲህ ማስተላለፍ የምትፈልጊው ሀሳብ ካለ እንዲሁም ማመስገን የምትፈልጊው አካል ካለ እድሉን ልስጥሽና ያው የፕሮግራማችን ፍጻሜ ነው የሚሆነው።
እሺ፣ አመሰግናለሁ። እናንተም ድጋሚ ስለጠራችሁ በጣም አመሰግናለሁኝ። ከምንም በላይ ደግሞ የረዳኝን ያገዘኝን እግዚአብሔርን እጅግ አድርጌ አመሰግናለሁ። ከዛ ባለፈ ደግሞ ቤተሰቦቼን እግዚአብሔር ይባርካችሁ ልወዳለሁ። ከዛ ባለፈ ግን በጣም በደንብ ባርከው እጮኛዬን ሀብትሽን እግዚአብሔር ዘመንን ይባርክ። በጣም ከትላንትና ይልቅ በብዙ ነገር በሱ እግዚአብሔር እየረዳኝ ነው። በአገልግሎቴ በሁሉም ነገር በጣም ከጎን ያለ ታላቅ ሰው ነው። ለእኔ እግዚአብሔር የሰጠኝ ስጦታዬ ነው። እግዚአብሔር ዘመኑን ይባርክ። በጣም አመሰግናለሁ ልል እወዳለሁ።
ቤሪ ሙሉ አልበም መቼ እንጠብቅ? በስተመጨረሻ አይደለ? የተለያዩ ክሊፖች ሰርተሻል። አሁን
እየሰራው ነው። አሁን አንድ በሰሞኑ በዚህ ሰሞን የሚወጣ አንድ መዝሙር አለ። ከዛ በኋላ ግን አልበሜን እየሰራው ነው። መንገድ ላይ already ነኝ።
ያው እንግዲህ next ደግሞ ባለትዳር ሆና አልበም ሰርታ በብዙ ተባርካ ደግሞ የምንገናኝ ይሆናል። ያው የሰላም ለዚህ ቤት ቤተሰብ ነው ናትና እንገናኛለን በብዙ በረከቶች ብዬ አስባለሁ።
በየጊዜው እንግዳችን
እንግዲህ በስተመጨረሻ አንድ መዝሙር ለተመልካቾቻችን እንዳናደርስና በዚህ ዝማሬ እያመለክን ነው የፕሮግራማችን ፍጻሜ የሚሆነው። መዝሙሩን እዚህ ትይልንና ቀጥታ ደግሞ እኛ ከስቱዲዮ እንጋብዛለን ማለት ነው።
ይናፍቀኛል ያ የፍቅር ቃል፣ ይናፍቀኛል አባባ ስልህ፣ ይናፍቀኛል አለው ልጄ ብለ፣ ይናፍቀኛል ስሰማው ድምፅህ፣ እኔን ራሴን ትፈልገኛለ የልብህን ለልቤ ልታወጋኝ፣ የልብህን ለልቤ ልታወጋኝ፣ ግርግሩ ግፊያው አደከመኝ፣ ልረፍ በታዛው ስር በጥላ፣ ልረፍ በታዛው ስር በጥላ፣ ወደ እልፍኜ ቦታ እገባለው፣ ፊትህን ለማየት እገባለው፣ ድምፅህን ለመስማት እገባለው፣ ፊትህን ለማየት እገባለሁ።
በጣም ደስ ይላል።
ቆንጆ ዝማሬ ነው።
እግዚአብሔር ይባርክ። ከዚህ በላይ ደግሞ ቆንጆ ቆንጆ ዝማሬዎችን የሚያንጹ፣ ለትውልድ በረከት የሚሆኑ ዝማሬዎችን እግዚአብሔር ይስጥሽ እንላለን። እናመሰግናለን በጣም።
የተወደዳችሁ ተመልካቾቻችን፣ የዛሬው የሰላም ለዚህ ቤት ፕሮግራም እስካሁን የተከታተላችሁትን ይመስሉ ነበር። ሳምንት ከሌላ እንግዳ ከሌሎች ፕሮግራሞች ጋር ደግሞ በድጋሚ የምንገናኝ ይሆናል። እንግዲህ ሳምንታችን በሰላም፣ የሰላም ወሬ የምንሰማበት፣ በሰላም ሀሳብ የተሞላ ይሁን እያልን ፕሮግራሞቹን ወደ እናንተ እያደረስን አብረናቸው የቆየ ነው እኔ ቢኒያም ሱፋና ሩት አምባዬ በጋራ በመሆን ነው። በካሜራው በኩል ደግሞ ኤፍሬም ከኛ ጋር ቆይታ አድርጓል። እግዚአብሔር ይባርክ ለማለት እንወዳለን። እስከ ሳምንት ሰላም ይሁንላችሁ። ሰላም።